ክቡራን የቻናላችን ቤተሰቦች፣ ሰላም ለእናንተ ይሁን። ባለፈው ዝግጅታችን ወደ እናንተ ያደረስነውን ወሳኝ መልእክት ክፍል 2 ይቀጥላል ብለን ነበር የቋጨነው። እነሆ ዛሬ ቀጣዩን ክፍል ይዘን መጥተናልና አብራችሁን ቆዩ። ይህን መልእክትም ለብዙዎች ይደርስ ዘንድ ከወዲሁ like በማድረግ ጀምሩ፣ ለሌሎችም share አድርጉ። ሀሳብና አስተያየታችሁንም በ comment አጋሩን። ለቻናላችን እንግዳ የሆናችሁም ቻናሉን subscribe በማድረግና የደወል ምልክቷን በመጫን በየጊዜው የምንለቃቸውን መሰል መረጃዎችን ማግኘት ትችላላችሁ። ባለፈው ዝግጅታችን ፋይዳ digital ID እና የኢትዮጵያ ሕዝብ እንዲሁም ጉዞ ወደ microchip በሚል ርዕስ አንድ ጠቃሚ የሆነ የማስጠንቀቂያ መልእክት ወደ እናንተ አድርሰን እንደነበር ታስታውሳላችሁ። በዚያ ዝግጅትም እስካሁን በኢትዮጵያ 10 ሚሊዮን ዜጎች ዲጂታል መታወቂያውን በተቋማት አስገዳጅነት በውዴታ ግዴታ ማውጣታቸውን፣ ይህ አሰራርም በየተቋማቱ እንዲህ ሆኖ እንደሚቀጥል፣ መላው የአገልግሎት ሰጪ ተቋማትም የአሰራሩን ስርዓት ዲጂታላዊ አድርጎ ለማዘመንና ብልሹ አሰራርን ለመቀነስ በሚል የሽፋን መጠሪያው እንደጀመሩት፣ በቀጣይም አገልግሎት ሰጪ ተቋማት ዲጂታል መታወቂያውን እንደ ቅድመ ሁኔታ እንደሚጠይቁና የውዴታ ግዴታ አድርገው እንደሚቀጥሉ፣ እንዲሁም የባንክ አካውንት ለመክፈት እንደ ቅድመ ሁኔታ እንደሚቀመጥ ከመንግስት የተሰራጨውን ዜና መሰረት አድርገን አሳይተናችኋል። ይህ ዲጂታላዊ የቁጥር አሰራርም ወዴት እንደሚያመራና ወደፊት እንዴት ወደ ረቂቅ chip እንደሚቀየር በምስል አስደግፈን ገልጸንላችኋል። በዚህ አሰራርም ከባለሀብት እስከ ጳጳሳት ለአሰራሩ እውቅና ሰጥተው አርአያ ሆነው እስከ ማሳየትና ህዝቡን እስከ መቀስቀስ መድረሳቸውንም በዚህ መልኩ አሳይተናል። ይህ የቁጥር አሰራር እጅግ እየዘመነና እየረቀቀ ቀጥሎ መላውን ህዝብ በቁጥር ቁጥጥር ስር አድርጎ እንዴት መጠቅለልና በአንድ አገዛዝ ስር ማድረግ እንደሚቻልና እንዴት ወደ ቁጥር ምልክቱ እንደሚያመራ ለሁሉም ግልጽ በሆነ አገላለጽ ለማሳየት ሞክረናል። በመጀመሪያ በ digital ID ለሰዎች የቁጥር መለያ መስጠት፣ ቀጥሎ ሙሉ መረጃችን የያዘውን የቁጥር መለያ ኮድ QR code ወይም ወደ fast response code convert ማድረግና ያንን QR code ወደ ረቂቅ chip መለወጥ፣ ወደፊት ያንኑ የቁጥር መለያችን ወደ ሌላ ረቂቅ ዲጂታላዊ የቁጥር አሰራር እንደሚለውጡት፣ በስተመጨረሻም ሰውነታችን ውስጥ ወደሚቀበር ረቂቅ chip እንደሚታለፍ ወይም ከስጋና ከደም ጋር ወደምትዋሃድ ረቂቅ chip አሰራሩ እንደሚያመራ፣ ይህ አሰራርም የሰው ልጆችን በቁጥጥር ስር ማድረግ የሚቻልበት አሰራር መሆኑን፣ ይህም በመጽሐፍ ቅዱሳችን በመጨረሻ ገጾች ያለውን በራእይ 13:16 ላይ የሰፈረውን ሕያው ቃል የሚያስታውስና የቃሉን እውነትነት የሚያረጋግጥ መሆኑን ገልጸን ሁኔታውን አሳይተናል፣ አስታውሰናል፣ አስጠንቅቀናል። እናም እንዳየነው አገልግሎት ሰጪ ተቋማት በተለይም የፋይናንስ ተቋማት ለዚህ ለወደፊቱ የረቂቅ chip አሰራር ዋና ግብአት ሆነው እያገለገሉ እንዳሉ ተረድተናል። የቴሌኮምና የባንኮቻችን ጉዳይ አስፈጻሚነትም እንዲሁ። ይህ አይነቱ አጣዳፊና አስገዳጅ ስራ በተለይም በኢትዮጵያ ተግባራዊ ይሆን ዘንድ ትዕዛዝ የወረደው ከዓለም ባንክ ነው። ወይም ይህን ጉዳይ በዋናነት በበላይነት የሚመራው፣ መንግስታትን በእርዳታና ብድር እያባበለ በየአገልግሎት ዘርፉ አስገዳጅ ሆኖ እየተሰራበት እንዲቀጥል የሚያደርገው የዓለም ባንክ እንደሆነ አስምረንበት ነበር። ምክንያቱም ሰዎችን በቁጥር ቁጥጥር ስር ማድረግ የሚቻለው በዋናነት በገንዘብ ስርዓት ስለሆነ ነው። የገንዘብ ስርዓቱን የሚመራው ደግሞ የዓለም ባንክ ነው። ለዚህም ነው የአገራችን ባንኮች በተመደበላቸው የዶላር ረብጣ ሰዎችን ወደ ባንክ system ለማምጣትና ወደ ዲጂታላዊ የቁጥር አሰራር ለማስገባት ሰራተኞቻቸውን አሰማርተው እንደ ሃይማኖት ስብከት በየባንኩ፣ በየመንገዱ፣ በየመንደሩ፣ በየጉራንጉሩ፣ በሁሉም ስፍራ አካውንት አለህ፣ አካውንት ክፈት፣ እባክህ፣ እባክሽ የሚሉ አሰልቺ ጭቅጨቃዎች እየበረቱ የመጡት። የእነርሱ የባንክ ሰራተኞች ዓላማ ስምሪትና ስራ መተዳደሪያ ደሞዛቸውን ማስቀጠል፣ ባስከፈቱት account ልክ performance ኣቸውን ሞልተው በስራ ቦታቸው በማዕረግም በደሞዝም ማደግ ነው። እነርሱን የሚያሰሯቸው የአገራችን ሁሉም ባንኮች ደግሞ ባስከፈቱት account ልክ ጠቀም ያለ የዶላር ድጎማ ማግኘት ነው። የአገራችን ባንኮች ተጠሪነታቸው ለብሔራዊ ባንክ ነው። ሁሉንም ባንኮች የሚያዘው፣ የሚቆጣጠረው፣ ትዕዛዝ የሚያወርደው ደግሞ ብሔራዊ ባንክ ነው። እሱ ደግሞ ተጠሪነቱ ለዓለም ባንክ ነውና ከዓለም ባንክ የወረደለትን ትዕዛዝ ወደ ግል ባንኮችና ወደ ሁሉም አይነት የፋይናንስ ተቋማት ማውረድ ነው። ብሔራዊ ባንኩ ታዛዥነቱ ለዓለም ባንክ ነው እንደማለት። ዓለም ባንክ፣ የዓለም ገንዘብ ድርጅት ወዘተ ደግሞ ዋና ዓላማቸው መላውን ሕዝብ በቁጥር ቁጥጥር ስር ማድረግ ነው። ያን ለማድረግ የመጀመሪያ ስራው መላውን ሕዝብ የባንክ ደንበኛ እንዲሆን ማድረግ ነው። አሰራሩ በወረቀት book ይጀምራል፣ በ mobile banking ይቀጥላል። ጥሬ ገንዘብ ቀርቶ ቁጥር ብቻ መላላክ ይቀጥላል። ቀጥሎ ቁጥሩን ወይም የቁጥር መለያና ምልክቱን ወደ ረቂቅ chip መለወጥ እያለ የሚቀጥል ነው። አሰራሩ እንዲህ እየዘመነና ዲጂታላዊ ብቻ እየሆነ በሄደና በቀጠለ ቁጥር እኛም ሳንወድ በግድ ለገንዘባችን ስንል በቁጥራቸው ቁጥጥር ስር ሆነን የባንኮች ባሪያ እንሆናለን። በእነርሱ አዳዲስ አሰራርና አዳዲስ ሕግጋቶቻቸው ካልቀጠልን መኖር እንዳንችል ያደርጉናል ማለት ነው። በሌላ አገላለጽ ሳንወድ በግድ cash ወይም ጥሬ ገንዘብ አይቻልም ስለሚሉን የአሰራራቸው ባሪያ እንሆናለን። በዚያው እንቀጥላለን። በስተመጨረሻም ሰውነት ውስጥ ወደሚቀበር ረቂቅ chip ሲታለፍ እሱንም እንድንቀበል ያደርጋሉ ወይም ያስገድዳሉ ነው እውነታው። ይህም አሰራር ደጋግመን እንዳልነው፣ ደጋግመን እንዳስታወስነው የቁጥር ምልክቱ የሌለበት ማንም ሊገዛ ሊሸጥ እንዳይችል ያደርጋል ወደሚለው ወደ ራእይ 13:16 ሕያው ቃል የሚወስደን ነው። ስለዚህ በገንዘብ አሰራር፣ በዲጂታላዊ የቁጥር ግብይት በቀላሉ በቁጥጥራቸው ስር የማድረግና የመጠቅለል፣ ጠቅልሎም ለክፉ መንፈስ ዓላማ የማስረከብ ስራ ነው እየተሰራ ያለው። ይህንንም በበላይነት የሚመራው የዓለም ባንክ ነው። የዓለም ገንዘብ ድርጅት ነው። ይህን ሳጥናኤልና ጭፍሮቹ ምድርንና ሁለንተናዋን በቁጥጥር ስር ለማዋል ከመሰረቱት ድርጅት አንዱ የሆነውን ዓለም አቀፍ ተቋም የዓለም ገንዘብ ድርጅትን ጉዳይ በሚመለከት ምንም ፍንጭ ባልነበረበት ዘመን ከ8 ዓመታት በፊት የተጻፈውን መጽሐፍ ጠቅሰን ነገሩን በደንብ ስንተነትን፣ ደጋግመን ስናስታውስ፣ ስናስጠነቅቅ መቆየታችን ደግሞ የሚታወስ ነው። የሳጥናኤል ጎል ኢትዮጵያ በተሰኘው መጽሐፍ በቁጥር 4ቱ የዓለም ገንዘብ ድርጅት ተወካይ በሚለው ንዑስ ርዕስ ስር እንዲህ የሚል ትንተና ወይም ገለጻ ሰፍሯል። ከዚህ ዲጂታላዊ የቁጥር አሰራር ጋር በቀጥታ የሚገናኝ ነውና ይህንንም ደግመን እናስታውሳችሁ። እንዲህ ይነበባል። የዓለም ገንዘብ ድርጅት ተወካይ። አመሰግናለሁ። ክብር ለልዑሉ ይሁን እላለሁ። መልካም፣ እኛ ወደ አገሪቱ የምንገባው ቁጥር ይዘን ነው ክቡራን፣ ቁጥር ብቻ። በመጀመሪያ የአገሪቱን የወረቀት ገንዘብ አጥንተን የዚያን ገንዘብ የዶላር ምንዛሬ መጠን አስልተን ወደ ቁጥርም ለውጠን የቁጥር መጠኑን መያዝና መግባት ብቻ ነው። ከዚያ በኋላ የአገሪቱን ገንዘብም ሆነ አጠቃላይ የተፈጥሮ ሀብት በባዶ ቁጥር የመውሰድ እቅድ ነው ያለን። በኢትዮጵያም ብቻ ሳይሆን በሌላውም ሀገር ጭምር። የዚህ ዝግ ጉባኤያችን ዋና አጀንዳ ኢትዮጵያ ስለሆነች ግን ከዚያች አገር ጋር አያይዤ እቅድና ዝግጅታችን በአጭሩ ላስቀምጥ። ለምሳሌ አንድ የኢትዮጵያ ገበሬም ይሁን ነጋዴ ወይም ሌላ ምርቱን በ10 ሚሊዮን ብር የሚሸጥ ከሆነ የገንዘብ ባለቤቶች እኛ ነንና እንገዛዋለን። ምርቱንም ይሁን ማንኛውንም ነገር ስንገዛው ያ ሰው የሸጠበትን ገንዘብ በጆንያ ተሸክሞ አይሄድም። እኛም ገንዘቡን ተሸክመን አንሄድም። ስርዓቱ የባንክ ስርዓት ነው። የባንክ ስርዓት ደግሞ በመላው ዓለም ተዘርግቶ አልቋል ክቡራን። ስለዚህ ያ ሻጭ 100 ኩንታል ቡና በ100 ሚሊዮን ብር ቢሸጥልንና ብንገዛው ገንዘቡን ከባንክ ወደ ባንክ ነው የምናስተላልፈው። ለሻጭ ቁጥር ይደርሰዋል ማለት ነው።
እኛ ገዢዎችም ወደ ባንኩ የምንልከው ቁጥር ነው ማለት ነው። ግዢው በስምምነት ተከናውኗል። እኛም የገዛነውን ቡና ጭነናል፣ ወስደናል። ሻጩም ገንዘቡን ወስዷል። በዚህ መሃል ያለው አንድ ነገር ቁጥር ብቻ ነው። እርግጥ ነው ያ ቁጥር ለሰውየው ይጠቅመዋል። የሚፈልገውን ሌላ ነገር ይገዛበታል፣ ቁጥሩን ይገለገልበታል። ያ ሶስተኛ ሰውም እንደዚያው። ሂደቱ የሚቀጥለው በዚህ መልኩ ነው። በዚህ ሂደት ውስጥ ደግሞ ዋና አዛዡ የማይጨበጥ የማይዳሰሰው እንዲሁ በሐሳብ ደረጃ አለኝ ብለን የምናሰላው ቁጥር ብቻ ነው። የቁጥር ባለቤቶች ደግሞ እኛ ነን። ይህ የቁጥር አሰራርም ሆነ የምድር የ banking system እንዲሁ ካየነው ለመላው አገር ሕዝብ ጠቃሚ መሆኑ ታምኖበት እየተሰራበት የመጣ ነው። ጠቃሚ መሆኑ ታምኖበት የተዘረጋ አሰራር ነው። ይህም መላውን ሕዝብ ያስማማ ስልጡንና ዘመናዊ አሰራር ነው። የዓለም ሕዝብም በባንክ ስርዓት ተጠቃሚ ነው። አስደሳች ነው። ስልጣኔም ነው። ተመራጭም ነው። ፈጣንም ነው። ተመራጭ ስለሆነም መላው የዓለም ሕዝብ ያለማንም አስገዳጅነት በፍላጎት እየተጠቀመበት የመጣና ተለማምዶት የጨረሰ ነው። ከዚህ በኋላም የሚቀጠለው በዚሁ ነው። ይህ ላይ በላይ ሲታይ እንዲሁ የተዘረጋ አሰራር ይምሰል እንጂ ዋና ዓላማው ሌላ ነው። መዳረሻውም ግልጽ ነው። ለልዑላችን ለሳጥናኤልና ለጭፍሮቹ አሰራር ምቹ ይሆን ዘንድ እንደ ሌሎች ዘመናዊ አሰራሮች ሁሉ በጊዜ ቀመር ታስቦበት ቀድሞ የተዘረጋ የገንዘብ ስርዓት ነው። ላይ ላዩን ስናየው ምንም ማለት ነው። የሚታየውን በጎ ገጽታው ብቻ ነው። በክፉ ገጽታው የሚታይበት ምንም ምክንያት የለም። ወደ ጥልቅ ፍልስፍናው ስንመጣ ግን ሁሉንም ነገር በቁጥር የመቆጣጠር እቅድን መሰረት አድርጎ የተነሳና በልዑላችን የተዘረጋ መዳረሻውን ቁጥር ያደረገ ድንቅ የቁጥጥር አሰራር ነው። ቁጥርም የልዑላችን የምድር ሀብት የሚሰላበት ነው። የቁጥሩ ባለቤትም ልዑላችን ነው። ቁጥሩን በበላይነት የሚመራውም እርሱ ነው። ተቋማዊ በሆነ አሰራር ቁጥርን የምናስተዳድረው የምንመራውና የምንወስነው ደግሞ እኛ ታማኝ አገልጋዮቹ ነን። ማንኛውም ሰው ገንዘብ ያገኛል። ተቀጥሮ ሰርቶም ይሁን ነግዶ ሀብትና ንብረት ያፈራል። ሀብትና ንብረትን ሸጦ ገንዘብን በገዛ እጅ በጥሬው መቁጠርና በገዛ ቤት ማስቀመጥ ሲፈልጉ እያወጡ መመንዘር፣ ሸቀጥ መግዛት ወዘተ ተችሎ ሲሰራበት ቆይቷል። አጠቃላይ ልምምዱም ተግባራዊ ሆኖ አልቋል። አሁን ግን እሱ ይቀራል። ገንዘብን መቁጠር፣ መከመር፣ መደርደር፣ በቦርሳ አጭቆ ይዞ መዞር ወዘተ ይቀራል። የገንዘብ ስርዓቱ በቁጥር ብቻ ተወስኖ የሚቀር ይሆናል። Cashless society እንለዋለን። ላይ በላይ ሲተረጎም ጥሬ ገንዘብ አልባ ማለት ይሁን እንጂ ዋና ትርጉሙ ባዶ ማህበረሰብ ማለት ነው። አሳባዊነት ብቻ ማለት ነው። ተስፋ ቢስ ማለት ነው። ያለ ልዑላችን ተስፋ የሌለው society እንደማለት ነው። Cashless society፣ ባዶ ህዝብ፣ ባዶ ኪስ፣ ባዶ ተስፋ እያለ ሰፋ ባለ ትርጉም ተራቀቀበት። ይህን የመረጥነው ወረቀት ቸግሮን ማተም ሰልችቶን አይደለም። መቁጠር መሮን፣ መሸከም አስጠልቶን፣ የኪስ ሌቦች አስቸግረውን ያን ለማስቀረት አይደለም። ምድር ከነ ሀብቷ፣ ከነ ግብአቷ፣ ከነ ሁለንተናዋ በቁጥር ተሰልታ በቁጥር ቁጥጥር ስር ሆና በአንድ በልዑላችን ስር መጠቃለልና ለእርሱ መሰጠት ስላለባት ነው። ምድርና በውስጧ ያለው ስንል ሰዎችንም ያካትታል። ሰዎችን ጠቅልሎ በአንድ አገዛዝ ስር የማድረጊያ መንገዱ ደግሞ ቁጥርና ቁጥር ብቻ ነው። የቁጥር ምልክት። በዚህ መሰረት የዓለም ገንዘብ ድርጅት እንደ ሌሎች ዓለም አቀፍ ተቋማት ሁሉ የልዑላችን ዓላማ መፈጸሚያ የሆነ ዋናው ተቋም ነውና በዚህ ዘርፍ ድርጅታችን አሰራሩን አዘምኖ cashless society የምንለውን ገንዘብ አልባ ማህበረሰብ ህዝብ የመገንባት ስራውን ከወዲሁ ጀምሯል፣ አጠናክሮ ይቀጥላል። ይህ ነው ዝግጅታችን። በዚህ መሰረት የኢትዮጵያን የተፈጥሮ ሀብትም ሆነ መላውን ህዝቧን የምናንበረክከው በቁጥር ነው። ባንኮችም ቁጥርን ከመቁጠር፣ ከማስተላለፍና ከማቀናነስ ውጪ ሌላ ስራ አይኖራቸውም። አሰራሩ ሙሉ በሙሉ እስኪዳረስና መላው ሕዝብ በቁጥር ቁጥጥር ስር ሆኖ እስኪጠቃለል ድረስ ጥቂት ጥቂት የወረቀት ገንዘብ በየባንኩ እንዲኖር ይደረጋል። እሱም ግን በሂደት ይቀራል። በተረፈ እንዳልኩት ነው። የእኛ አባሎችና አባል ድርጅቶች እንዲሁም ባለሀብቶች ወደ አገሪቱ ሲገቡ ቁጥር ብቻ ነው ይዘው የሚገቡት። በቁጥር ብቻ መላውን የፋይናንስ ዘርፍ፣ የአገልግሎት ዘርፍና ግዙፍ ግዙፍ የመንግስት ተቋማትን በቁጥር ብቻ በቁጥጥር ስር ያደርጋሉ እንጂ ሌላ ውጣ ውረድና ኮተታ ኮተታ አያስፈልጋቸውም። ባለሀብቱም እንደዚያው በቁጥር ብዙ ኩንታል ቡና ይገዛሉ። በቁጥር ብቻ ብዙ የቀንድ ከብት ይገዛሉ። በቁጥር ብቻ ያሻቸውን የአገሪቱን ምርት ይሸምታሉ። ያሻቸውን ጥሬ ዕቃ ያጋብሳሉ። ያው በነፃ ማለት ነው። ይኸው ነው። ነገር ግን ይህ ተለቅ ተለቅ ባሉ የንግድ ዘርፎችና የባንክ አሰራርን በለመዱ ነጋዴዎች ብቻ የተወሰነ እንጂ ሁሉንም ማህበረሰብ የሚያካትት አይደለም። የኢትዮጵያ ሕዝብ በተለይም ያልተማረው ገበሬ ለዚህ የባንክ አሰራር ምቹ አይደለም። ብዙዎቹ መፈረምም ሆነ ስማቸውን መጻፍ አይችሉም። ባንክን የማያምን ብዙ ባላገር ያለባት ብቸኛ ሀገር ያቸው ሀገር ብቻ ናት። ገንዘባቸውን ቤታቸው የሚያስቀምጡና ስለ ባንክ አሰራር ያን ያህል እውቀቱም ፍላጎቱም የሌላቸው ብዙ ናቸው። በአሁኑ ወቅት ሙሉ በሙሉ ወደዚህ የባንክ አሰራር ያልተካተተ ሕዝብ የሚገኝባት ብቸኛ ሀገር ኢትዮጵያ ብቻ ናት። አንድ የኬንያ ገበሬ፣ የኡጋንዳ ገበሬ፣ መላው አፍሪካዊ መሀይምና ማንበብ መጻፍ የማይችለው ኋላ ቀር የሚባል ሕዝብ በሙሉ የባንክ አሰራርንና የሞባይል ፋይናንስን አሰራር ጥንቅቅ አድርጎ ያውቃል፣ ይገለገሉበታልም። በኢትዮጵያ ግን ይሄ የለም። ድርጅታችን እያስጨነቀ ያለውና ብቸኛ ማነቆ የሆነበት ጉዳይ ይህ ነው። ያን መፈረም የማይችል፣ ቢችልም በባንክ የማያምን፣ ገንዘቡን በአቁማዳ የሚያስቀምጥ ኋላ ቀርና ባዶ እግር ሕዝብ እንዴት ነው ወደ ባንክ ስርዓት ማምጣት የሚቻለን የሚለውን አጥንተናል። ለዚህም ዲጂታል አሰራሩን በዚያች ሀገር ተግባራዊ እናደርጋለን። መላውን ሕዝብ በቁጥር ቁጥጥር ስር እናደርጋለን። በቁጥር ቁጥጥር ስር አድርገን ለልዑላችንና ለአሰራሩ እናስገዛለን ይላል። እንዲህ እያለም ይቀጥላል። ሙሉውን መጽሐፍ እንድታነቡት በዚህ አጋጣሚ እንጋብዛለን። እናም አላወቅንበትም እንጂ ነገሩ ገና ሳይጀመር የጊዜ መቸቱን በ2007 ዓመተ ምህረት በእኛ አቆጣጠር ባደረገ በዚያ ምንም ፍንጭ ባልነበረበት ጊዜ በጋዜጠኛና ደራሲ ፍስሐ ካሳ አማካኝነት በተጻፉትና 1000 ገጾች ባሉት አራት ተከታታይ መጽሐፍቶች እንዲህ ተብራርቶ የተጻፈልን እድለኛዎች ነበርን። ሚስጥራዊ መረጃውን ቀድመን በማግኘት፣ ቀድመን ለማንበብና ዘመናዊ አሰራሩንና አገባባቸውን ቀድመን ለመገንዘብ የታደልን፣ በደንብ እንነቃ ዘንድ ቅድመ ማስጠንቀቂያ የደረሰን ህዝቦች ነበርን እንደማለት። ስለዚህ በተቻለ መጠን ነገሩን ማገናዘብ፣ ጽኑ የሆነ ሰው መቃወም፣ የሃይማኖት አባቶች ጉዳዩን አለማማጅ ሆነው የተገኙበት ምክንያት ምንድን ነው እያሉ መጠየቅ፣ መሞገት ያስፈልጋል እንላለን። ውሳኔው ለየግለሰብ አማኞች የሚተው ቢሆንም የተገናዘበው እውነት ግን ይህ ነውና መንቃት፣ ሌሎችንም ማንቃት ያስፈልጋል እንላለን። እውነታውም ይህ ነው። ራእይ 13:16 ታናናሾችና ታላላቆችም፣ ባለጠጋዎችና ድሆችም፣ ጌታዎችና ባሪያዎችም ሁሉ በቀኝ እጃቸው ወይም በግንባራቸው ምልክትን እንዲቀበሉ፣ የአውሬውም ስም ወይም የስሙ ቁጥር ያለው ምልክት የሌለበት ማንም ሊገዛ ወይም ሊሸጥ እንዳይችል ያደርጋል። ጥበብ በዚህ አለ። አእምሮ ያለው የአውሬውን ቁጥር ይቁጠረው፣ ቁጥሩ የሰው ቁጥር ነውና፣ ቁጥሩም 666 ነው። እነዚህ QR ኮዶች ቁጥር ይሆናሉ። ቁጥራቸው ብዜቱ ግን 666 ነው። ለዚህም ቴክኖሎጂ ይጠቀማሉ። ቅዱሱ መጽሐፍ ጥበብ በዚህ አለ ይላል። እውነት ነው አለ። ረቂቅ chip ውስጥ አስገብቶ ሰዎችን በቁጥር መለየት የሚያስችል ቴክኖሎጂ ጥበብ ነው። የመጨረሻው የሳጥናኤል ጥበብ። እንግዲህ በግልጽ እንዳየነው ቅዱስ ቃሉ ባለጠጎችም ድሆችና ባሪያዎችም ይላል። ለምሳሌ ኃይሌ ገብረ ስላሴ ባለጠጋ ነው። ሰራተኞቹ አሉ፣ የቤት ሰራተኛ አለ፣ የድርጅት ሰራተኛ አለ። ቅዱስ ቃሉ ባሮችም ሲል አገልጋዮች ማለቱ ነው። በባለጠጎች ስር ብዙ አገልጋዮች አሉ፣ እነሱን ማለቱ ነው። ስለዚህ ባለሀብቱም የቤት ሰራተኛውም ወደ ዲጂታል የቁጥር ግብይት ይሄዳል። ሳይወድ በግዱ ለምድር ሕይወት ሲል ይስታል፣ ፈተናውን ይወድቃል። አማኝ እንደ ስንዴ ይበጠራል፣ እንክርዳዱ ወደ ዘላለማዊ እቶን ይጣላል። መልካሙ ዘር ዘላለማዊ ሕይወቱን ይጎናጸፋል። ቅዱስ ቃሉ ጸንቶ የቆመ እርሱ ይድናል ነው መደምደሚያው። ጽናቱን ይስጠን። ተጠንቀቁ፣ ተጠበቁ እንላለን። በሰላም ቆዩ።